ልጀምርላችሁ፣ ዋናው part ኡን ልጀምርላችሁ። ትምህርት እስከ ስንተኛ ክፍል እንደተማረች ረሳሁትኝ። ብቻ እምቢ ብላ አረብ ሀገር ካልሄድኩ ብላ ቤተሰብ አስቸግራ አረብ ሀገር ሄዳ፣ ቤሩት ሄዳ ደርሳ መጣ። ከዛ በኋላ ከቤተሰቦቿ ጋር ባለመስማማት ቤተሰብ ጥላ ወጥታ አንድ ዲያስፖራ ጋር ትቀጠራለች። አንድ የአሜሪካ ዜግነት ያለው ኢትዮጵያዊ፣ 50 ዓመት አሜሪካን ሀገር የኖረ፣ በአስራ ምናምን አመቱ፣ በ18 አመቱ ምናምን የሄደ የ68 አመት አዛውንት ዲያስፖራ ጋር በሰው ቤት ትቀጠራለች። እንደነገርኳችሁ አሜሪካዊ ነው እና የሀገሯ ልጅ ነው። Like ብሔራቸው አንድ ነው። አንድ አይነት ቋንቋ ይናገራሉ። እና ጀለሴ ማሳጅ ይደረጋል፣ scrub ምናምን ቆዳውን ይደረጋል። Vegetarian ነው። በጣም ጤናውን ይጠብቃል፣ ሰውነቱን ይጠብቃል፣ ስፖርት ይሰራል፣ ቆዳውን ይንከባከባል ምናምን። 68 ዓመቱ ነው፣ ግን እንዲህ ስታዩት የ17 ዓመት ወጠጤ ነው የሚመስለው። በጣም ራሱን ስለሚንከባከብ። ለምን ዲያስፖራ ነው፣ ሀብታም ነው፣ ከአሜሪካን የመጣው። ቤቱ ራሱ 3+1 ያለችው something like that እና ዘበኛ አለው ምናምን፣ ፍልስስ ብሎ ነው የሚኖረው። ሚስቱ አሜሪካን ያለችው፣ ልጆቹ አሜሪካን ያለችው፣ ፍርድ ላይ ናት። ተፋተው የፍርድ ቤት process ላይ ነው ያሉት እና ሴቶች ያመጣል ምናምን፣ ደላላ ያመጣለትና ሴት ይመርጣል። እንደዚህ ሴቶች ይደረደሩና እችን ነው የምፈልገው ለዛሬ፣ እችን ነው የምፈልገው ለዛሬ ይላል ሰውየው። ፏ ብሎ ነው የሚኖረው። So 3 ዓመት እቺ ልጅ በሰራተኝነት እሱ ቤት ስትሰራ ያው በጣም ትፈራዋለች። እሷ ስራዋ ሴቶች ሲያመጣ ማስተናገድ፣ ቤቱን ማጽዳት፣ ወይን መቅዳት ለእሱና ለእንትኖቹ ለሚመጡት እና schedule አላቸው። ሰኞ ቲቲ ከመጣች ማክሰኞ ሊሊ፣ ሮብ ሲሲ ምናምን ይመጣሉ። So ትቀዳለች፣ ታስተናግዳለች። እና ይህ ሰውዬ ምን ሰርቶ እንደሆነ አላውቅም፣ ብቻ በህግ ይፈለጋል። እንትን ይሰራል። ምንድነው ቤቶቹ real estate አለው።
ከዛ በፊት ሳሚት የሚባል ነበርን። ሳሚት ፍየል ቤት አካባቢ እና እዛ ቤት አለው። ሌላ ቤት ደግሞ 22 አለው። ከዛ የሆነ ችግር መጣ፣ የሆነ ጦርነት ምናምን እና ሴቶች በየጊዜ ነው የሚቀያየረው። እኔ ግን ምንም ለእኔ አይናገረኝም። ምክንያቱም ፊትም እኔ ከሱ አልሰጠውም፣ ግን ሲያየው ፈረዋለሁ። ግን ስራ ስለሌለ ግን ግድን እዛ መስራት ነበረብኝ። ምክንያቱም በምግብም በጽዳትም በምናምን ግን ሲያየው በጣም የሆነ ቀን እንደሚደፍረኝ አውቃለሁ። ግን ቤተሰቦች ጋር ደግሞ ተጣልቻለሁ። የሆነ ጓደኞቼም እንደዛ ሁሉ ነገር እንትን ሆነብኝና ከዛ እንደዛ ስናደርግ ከሳሚት ወደ 22 ቀየርን። እዛ ስንቀየር የሆነ ችግር ነበረ። የጦርነት ጊዜ ታሰርን ሁላችን ማለት ነው። እዛ ቤት የነበር ነው ሁሉም በሙሉ ተከራዮቹም ነበሩ ኤርትራውያን ምናምን እንደዛ ትልቅ ቤት ነው። ከዛ ስንታሰር ከዛ ከአንድ ወር በኋላ ተፈታን። ቤት ስንሄድ ሰውየው ማታ ደፈረኝ ለኔ ከእስር ቤት ከወጣ በኋላ። ከእስር ቤት ከወጣ በኋላ ማታ በአንድ ቀን ገባና በአንድ ቀን ወጣን። ወንድሞቹ ሁሉንም የአሜሪካ ናቸው። ብዙ ቤተሰብ የለውም።
አልገባኝ። ለምን ነው የታሰረው?
Okay፣ በዛን ሰዓት እንደዚህ ነበር። የሆነ እሱ ይፈለግ ነበር፣ የሆነ ክስ ነበረበት የቤት ምናምን በህግ ይፈለግ ነበርና ይደበቃል። ከዛ እየተደበቀ ያለ በዛን ሰዓት ኩነታቱ የሆነ የኛ እንታሰር ነበር። የሆነ ጦርነት ጊዜ እኛ እንፈለግ ነበር። የሆነ ችግር፣ አዎ፣ የሆነ ዝም ብሎ አዎ፣ በዛን ሰዓት እንታሰር ነበር።
ታሰሩ ነበረ።
ግን ችግሩ ሰውየው የሆነ መንስኤ የነበረው በጣም ይፈለጋል በህግ እየተደበቀ። እኔ የሆነ የህግ አካል ሲመጣ የለን ነው የሚለው፣ እያለ የለም በይ ነው የሚለኝ። በዛ ላይ ደግሞ የሆነ ይፈልጉታል የከሰሱት የሆነ ቤት ሲያሰራ ችግር ነበረው። ብዙ ሰው ነው የሚፈልገው ሰውየው እና በድብቅ ምናምን መኪና ምናምን ምናምን ሁሉም ሽጦ በድብቅ ነው የሚሄደው እና አጋጣሚ ከጎረቤት ጋር ቡና እየጠጣን የሆነ ሲቪል የለበሱ አራት መጡ። በጣም ትላልቅ ናቸው እና ከዛ ሁሌም እኔ ነው ችግር ውስጥ የሚገባ ከሰፈሩም ከምኑም ለእሱ አናግሯት ይለኛል። እንደ አለቃ እኔ ማለት ነው እንደ ኃላፊት እኔ ምንም የለኝም፣ 2000 ብቻ ነው የሚከፈለኝ። ግን ሁሉም ጎረቤት ለእኔን ይጠላሉ። እኔ እሷን የምትመክረው just ወይም ደግሞ የወንድሙ ልጅም ነበረ ከኔ ጋር እዛ ዘበኛ ሆነ የሚሰራ ማለት ነው። ከዛ እሱ እንደዚህ ሰርቀኸኛል፣ ሲሚንቶ ሰርቀሃል ብሎ አሳሰረው። በደህንነት አስመትቶ አሳሰረው የወንድሙ ልጅ እና ከዛ እሱ ሲያይ አው የወንድሙ ልጅ በደህንነት ላይ እግሩም ልነግርሽ አልችልም፣ ኩርትምትም አድርጎ አሳሰረው። አሁንም እዛ ነው እስር ቤት ነው የሚኖረው። ሰውዬ በጣም አደገኛ ነው። ከዛ እንደዛ ሲያደርግ እኔ መውጣት አጣሁኝ። ሲሄድ የቤተሰቤ ስልክ አሜሪካ ወስዳታለሁ ብሎ ለእኔ ማለት ነው የአባቴ የእናቴ ሁሉም ስልክ አድራሻ ይዟል።
ከዛ በኋላ ምናለኝ፣ ከእስር ቤት ከወጣ በኋላ ለእኔ ማታ መጥቶ ደፈረኝ ማለት ነው ቤት ውስጥ።
አንቺ እሱ ተይዞ፣ ቆይ፣ ከዛ ጎረቤት ቡና
ከዛ ከወጣ ብለህ
መጥተው ምን እንደተፈጠረ ነገርሽን። እሺ፣ ቡና እየጠጣችሁ ሲቪል የለበሱ ሰዎች መጡ። እሺ።
ከዛ ሲቪል መጡና ከዛ ለእኔ የለም በይ አለኝ። እኔ ውጭ እሱ ተደበቀ ቤት ገብቶ፣ ቤቱ ትልቅ ነው፣ የሆነ G+3 ሰበካሬ ይባላል። ከዛ ቤት ሲደበቅ በውስጥ ቆለፈው፣ ብዙ ሻንጣ የሞላ ልብስ ነውና ከዛ በኋላ እዛ ውስጥ ገብቶ፣ ትልቅ ነው፣ ግብዳ ነው ሰውየው። እዛ ውስጥ ሆኖ የለም በይ አለኝ። እኔ ደግሞ የለም አልኩትና ለእኔ በጥፊ መቱኝ። እኛ ተነግሮን የመጣ ነው በማረጃ፣ አሁን ነው የገባ ሰውየው፣ ለምን የለም ብለሽ ትዋሻለሽ አለኝ። ሰውየው ደግሞ ያስፈራራኛል። አለቃልሽ ለአንቺ ነው አለቀልሽ ይለኛል። ከዛ እነሱ በጥፊ መጥቶ የፊቴ ጥርስ የሆነ ትንሽ ተሰበረች። ሲሞትኝ ወደቅኩ ወደ መሬት። በር ዘጋኋባቸው ማለት ነው። ፊታቸው ላይ ጓ አረኳቸውና ተሰብሮ ካንሾላ ላይ አይደለም ትልቁ በር የውጭ ብዙ ሰው ተሰብስቦ ምናምን መምጫ ሳያጣ ሰውዬው የኔ የለም በይ ይለኛል። እነሱ ከውጭ ነው ያሉት። ከዛ ቆልፎ እኔ ደግሞ ሰዎቹ ውስጥ ስላሉ እነሱም አናቅም ምናምን አሉ። አናቁም በሉ ምናምን አላቸው ለእነሱም። እነሱ ምንም እኛ ጎረቤት ቡና ልንጠጣ ነው የመጣ ነው፣ ቡና ልንጠጣ ስለመጣን እኛ አናቅም ምናምን አለ። እዛ ተደበቀ ሰውየው። ከዛ ገቡ። ከዛ ሲገቡ ለእኔ ያፋጥጡኛል። አንቺ እንደዚህ ነሽ፣ ተለካኪ ነሽ፣ አንቺ አሳልፈሽ ለምን አስፈጭ ቤት እያለ እየሰማቸው ወጥቶ እኔ ነኝ ከማለት ለእኔ ያፋጥጡኛል እነሱ። እኔ ምን የት ልግባ? ከዛ ፖሊሶች መኪና ተጭኖ መጡ፣ ለእኔ ወሰዱኝ ማለት ነው። ከዛ ለእሱም ተሰብሮ ቤቱ እሱም ተወሰደ። እኛ ጋር የነበሩ ሰዎችም ተወሰዱ። ምክንያቱም ብር ነበረ እዛ፣ cash ብርና ዶላር ነበረው። ሰውዬው ሲፈተሽ ከሽጉጥ ተገኘበት ማለት ነው። ቤት ውስጥ ሁሉም ሻንጣ ሲበረበር
Cash ብዙ ብርና ዶላር ተገኘ ቤቱ ሲፈተሽ።
አዎ።
እሺ ቀጥይማ።
ይሆናል አይደለም በብር በ200 ምናምን እንደዛ ተገኘ። ከዛ ሲገኝ ህግ ተወሰድን። እሷ ነው የደበቀችው ተብዬ እኔ በጣም ተፈለግኩ። በጣም ሌላ ቦታ ተወሰድኩ። በሱ በጥፋቱ እሱ አይደለችም እኔ ነኝ ከማለት እሱ ከዛ አገኙት ተደብቆ ምናምን እጁ ወደ ላይ ብሎ ታሰረ ምናምን፣ ብዙ ሰው መጥቶ ምናምን ፖላዊሶቹ ወሰዱት ወደ ማሰሪያ ማረሚያ ቤት። ከዛ ከመጣ በኋላ እኔም ተፈታሁ ማታ ላይ፣ እሱም ተፈታ። ሰው ማንም የለም፣ ሰው ማንም የለም የነበረው። ሁለተኛ ቤት ደግሞ እንደዚህ G+3 ደግሞ አለ የተከራዩት ሰዎች ማለት ነው። ከዛ ሰውዬው ምን ያደርጋል? የሆነ ከፍቶት መጣ። የሆነ ጀዝባ መሰለ፣ የሆነ ጨጉሩ ምናምኑ የሆነ ነግሽ እሱ ነው አይደለም ነው የምትዩ። ምክንያቱ ሁሌም ሰውነቱ ብቻ ነው እንጂ አይሰራም ሰውየው። ዝም ብሎ ነው የሚንከባከብ፣ ማሳጅ የሚያደርጉ ይመጣሉ ምናምን እንደዛ አይነት። ከዛ እንደዛ ሲመጡ ለእኔ ማታ ደፈረኝ አልኩም። አውቆ ሙዚቃ ከፈተ። የሆነ በጣም ኃይለኛ ሙዚክ የደስታ ነው ስለተፈታሁ ብሎ ሙዚቃ አድርጎ እኔ በዛን ሰዓት ደፈረኝ። ከዛ በኋላ ለማን ልንገር አልቅሻለሁ፣ በሪ ብያለሁ። ሰውየው ሽጉጥ በጣም ኃይለኛና ኃይለኛ ሰው ነው። በዛን ሰዓት ዘበኞቹ ራሱ ዝም በሉ አላቸው እንጂ ያውቃሉ። የኦሮሚያ ክልል ናቸው። የወንድሙ ልጅ አሳስሮታል። Already የለም በደህንነት ወስዶ አሳስሮታል። እና ከዛ ምን ያደርጋል? እንደዛ ካረገ በኋላ ቤቱ እኔ already ለቤተሰቤ ለመናገር ሲፈልግ የሆነ እንትፍ እንትፍ ያስተፋኛል። እንትፍ የሆነ አለ አይደለም፣ የሆነ ድንግል አልነበርኩም፣ ግን የሆነ በቃ ነፍሴ የተቀየረ ወይኔ ምን ነው ምናምን እላለሁ፣ አላውቅም ብዙ። ከዛ እንደዛ ሲሆን ሲያየኝ እሱ ሕክምና ወሰደኝ። ሕክምና ሲወስደኝ የሆነ ሕክምና ሄድኩና እርጉዝ ነሽ አለኝ። ብቻ ሂጂ ብቻሽን ግቢ ነው የሚለኝ። ብቻዬን ስገባ እንደዛ ሁኜ እርጉዝ ነኝ ስሉኝ ወይኔ ደነገጥኩ፣ ቀጥ አልኩ። ወይኔ ምን ልላት ነው ለእናቴ የሆነ ችግር ምናምን ብዬ። ከዛ እሱ ምን አለኝ፣ ታስወርጃለሽ፣ መድኃኒት ይሰጥሻል እንደዚህ አድርጎ ምናምን። እሱ ራሱ ሂዶ መጣ። የሆነ መድኃኒት ዋጥኩ፣ ከምላሴ በስር አረኩት የሆነ ማማ። ከዛ እንደዛ አርጌ አሁን ወደ መጨረሻ ሲመጣልሽ ሰው የምን ያደርጋል? ሀቡዬ እኔ ሁሌም እዚህ ብዙ ነው የሚሰማሽ። እኔ አረቡ ወስዶኛል። አረቡ አረብ ጋ ነው የነበርኩት። አረቡ ቢያንስ ከ2 ዓመት በፊት አረብ ቤት መጣው ማለት ነው። ይህ process ጨርሶ አመጣኝ። ሲያመጣኝ እዚህ ምን ያደርጋል? እዚህ ከመጣሁ በኋላ ሰውየው ምን ያደርጋል? ሽንት ቤት ውስጥ የተደበቀ ካሜራ ነበረ መሰለኝ። እኚህ ሻወር ሲወስድ ሁሉንም ሻወር የሚወስዳቸው ራቆት ፎቶ ወደ አረቡ ላከው። ወደ አረቡ ሲልከው ያ ሁሉንም እኔ ሻወር ሲያደርግ ሁሉም ራቆቴ ምናምን። ከዛ አረቡ የኔ ፊቴ ያቀኛል፣ ይሄ ያየኛል ሰውየው። ከዛ ይሄ ቪዲዮ ሲላክለት እንዴ አንቺ እንደዚህ ነሽ እንደዚህ አድርጎ የሆነ ሰው ላከልኝ። የላከው ምክንያት ደግሞ የኔ ስልክ ቁጥር እንዳለ በወረቀት ጽፌ እዛ ቤት አስቀምጬ ነበር ይዤው እንዲመጣ ማለት ነው። በየስሙ የአረቡ plus ምናምን የሚጀምረው የሁሉም ቤተሰቦቼ ወረቀቱ እዛ ወጣሁ። ሲወጣ ግን እንደዚህ ሰው አምጥቶ አስፈትሸኝ ሰርቃኝ፣ already ሰርቃኝ ሄዳ እንዳይል ተፈትሼ የእሱ ጓደኞች መጥቶ አይቶኝ ሁለት ዘበኛ ፈትሸኝ ሁሉም ነገር አደገኛ ነው ሰውየው። ተፈትሼ ነው የወጣሁት። ከዛ አሁን ቪዲዮ ቀርጸው ወደ አረቡ ሻወር እየወሰድኩ ምንም እያረኩ አይደለም፣ ግን ሙሉ ሰውነቴ ይታያል። Already ከሁለት ሶስቴም ወደ አረቡ አስልኮ እዚህ ሲመጣ አረቡ አሳየኝ እኔ ራቆት እየታጠብኩ ሁሉም already ሻወር እያረኩ ማለት ነው። ከዛ አንቺ ይሄን ማን ይላከልኝ አለኝ። እኔ አላቅም አልኩ። ሰውዬ እንደሆነ አውቀዋለሁ። ምክንያቱ ከዛ በፊት ያስፈራራኛል። ትመለሻለሽ አትመለሽ? ምክንያቱ እኔ እዚህ ከመጣሁ በኋላ already ብዙ ሰውዬው ማንም ሰራተኛም ሊቆይለት አልቻለም። ብዙ ነገር ውድመት ደርሶበታል። Already ብዙ ነገር እንትን ሆነዋል ማለት ነው። ከዛ እዚህ ከመጣሁ በኋላ አረቡ ምን ያለ ይላል፣ ትኬት ቆርጦ ወደ ኢትዮጵያ deport እንዲያደርገኝ ሲሰማ እኔ ጠፋሁ ከዛ ቤት። ከዛ ከጠፋሁ ወደ ቤተሰቦቼ የደፈረኝ ሰዎቹ እየደወለ ለቤተሰቦቼ እች ልጅ ሰርቃኝ ሂዳለች ማታመጧት ከሆነ እያለ ቀን በቀን ለአባቴ ያስፈራረዋል፣ ለእናቴ ያስፈራራታል። እስካሁን ድረስ ምንም ተጠቅም የኔ ደህንነት ማለት ነው። ሁሉም ያስፈራራቸዋል። ቪዲዮ እናቴ ደርሷታል። አክስቶቼ እዛ ውጭ ያሉት ወረቀቱ ላይ ስለነበረ ሁሉም ስልክ ቁጥር ሁሉም ያውቃቸዋል፣ ሁሉም ደርሰዋል። ከዛ ምንድነው ያጠፋችው እች ልጅ ሲባል በሰው ሲያስጠይቅ እቺ ሰርቃኝ ሄዳለች። ምንድነው የተሰረቅከው ሲባል ሳህን፣ ማንካ፣ ጤፍ፣ already የቤት ጃዝማዝ የሆነ እንደዚህ ቤት የሚበላ የሚጠጣ ይላል። እኔ ደግሞ ከእንደዛ የሚፈልጉ ቤተሰብ አይደሉም ያሉኝ። እኔ ቤተሰብ ደሞዜም ሳልይዝ ነው የወጣሁት በፍራቻ ልክ ከሰውየው ጋር ማለት ነው። ከዛ እዛ የገቡ ሰራተኛ አንድ ሳይደፈር አይወጣም። By the way ሰውየው እስከ ቁጥሩ ቤቱ ሁሉም ነገር መረጃ እስከ ስልክ ቁጥሩ የሚስቱን ሁሉንም ነገር እኔ አለኝ፣ ፎቶም አለኝ፣ ስልክ ቁጥሩም አለኝ። እዛ ያልተደፈረች ሴት፣ ያልተበላች፣ ያላለቀሰ ሰራተኛ ሀታ ቤት ሲያሰራ ምንም ደሞዝ አይከፍላቸውም። እና አሁን ያለሁበት ባለው ምን አረገ? ከጠፋው ከአረቡ እንዲያሳፍሩኝ ጠፍቼ ምን አረገ? ከቤተሰቦቼ ስልክ ተቀብሎ እኔ እደውልላቸዋለሁ እኔ ደህና ነኝ ምናምን ሲላቸው የእኔ ስልክ ተቀብሎ ለቤተሰቦቼ የእኔ ስልክ ከቤተሰቦቼ ተቀብሎ ደወልኩለት። እናቴ ስትጨናነቅ ስታለቅስ ምንድነው የምትለያቸው ያለሁ? ችግሩ ከኔ ጋ ነው። እኔ ችግር ካለብኝ በህግ ጠይቀኝ። እናቴ ራቆቱን አትላክላት። አባቴን በጣም መጥፎ ነህ፣ እኔ ምንም አላረኩም። እኔ ከሰረቅኩ በህግ ያዘኝ እንጂ ቤተሰብ ያታስፈራራብኝ። እናቴ እንደዚህ ያስገድሻ፣ አባቴ ሲኖ ላይ እወጣለሁ ይለዋል። ምንም የማይለው ነገር የለም። እኔ በእኔ ሰበብ ብዙ ችግር አይተዋል እነዚህ ሰዎች እና እባክህ እባክህ ሲለው already እሱ አሁን ምን አረገ? ባለፈው እኔ ሲደውለት በእኔ ስልክ ቁጥር ለነዛ ሰዎች ለአረቦች ሰጣቸው። እኔ የጠፋባቸው ለሚስተር የመጀመሪያ ከፊሌ ማለት ነው። ሲሰጣቸው ቤት መጥቶ ድረስ በስልክ ቁጥሬ ተይዤ ታሰርኩ። አሰሩኝ ማለት ነው። ስልክ ቁጥሬ ሲሰጠው ለአረቡ፣ አረቡ ደግሞ ተቀብሎ ለፖሊስ ሰጠ። ፖሊስ ደግሞ ከያለሁበት እንደመዳም ከመዳም ቤት ወሰደኝ። ሲወስድ እዛ ደውሎ እዚህ እንደዚህ አይነት ሰራተኛ አለ ሲባል ሴትዮ አሳልፋ ሰጠችኝ። ምክንያቱም ፖሊስ ቤት መግባት አይችልም፣ ሻንጣሽ ይዘሽ ውረጂ ያለችኝ። እኔም ቀጭ ብዬ ተቀብለኝ ሄድኩ ማለት ነው። ከዛ ሲሄዱ ለምንድን ነው የጠፋው ምናምን ሲለው ሲጠይቁኝ መዳሜ መጣች ናችሁ ግን እንደዚህ ስለፈራሁ ነው የጠፋሁት ምናምን አለኝ። ከዛ ምናለ አረቡ እኔ እኛ ጋር ተመለሲ ችግር የለውም፣ ከእንደገና ጀምረን ይሃ ኮንትራትሽ 2 አመት ይሃ delete አድርገን ከመጀመሪያ ጀምረን እኛ አንቺ አላጠፋሽም፣ እንደዛ ከሆነ የጠፋሽው ችግር የለውም ተመለሺ አለችኝ ሴትዮ። ከዛ ይሃ ቢሮ ችግር የለውም እሻት በያቸው ብር መክፈል አለባቸው አንቺ ለመውሰድ ምናምን፣ እስከዛ ቢሮ ጠብቂ ሲለኝ እኔ ደግሞ ቢሮ ሲሄድ እስከሚያስተካክሉኝ ወረቀት ከዛ በኋላ ከዛ ቢሮም ወጣሁ ማለት ነው፣ ጠፋሁ። እና አሁን ሰውየው ምን ያደርጋል? አሁን በምን ልላክልሽ የኔ ራቆት ሁሉም እየታጠብኩ እየላከ እየሰደበ ብዙ ነገር እያደረገኝ ነው ያለ። ብዙ ያስፈራራኛል። እናቴም እስካሁን ድረስ ለቅሶ ላይ ናት። አስገድላችኋለሁ ይላቸዋል። እኔ ምንም አላጠፋም። ካጠፋም በህግ ይጠየቅ፣ እኔ እጠየቃለሁ፣ ሁሉም እከፍላለሁ። እኔ ሳህን ወይም ጤፍ ከሰረቁት ይሄ ሰውዬ ይሄ እዚህ እኔ ቪዲዮ ወጣለሁ፣ ሰውዬም ቪዲዮ ይውጣ። ብዙ የሚያውቁት፣ ብዙ የተበሉት፣ ብዙ የተበደሉት ሴቶች ይመጣሉ። ትልቅ ሰው ነው፣ በእርግጥ 80 አመቱ ነው። እኔ እወጣለሁ ቪዲዮ፣ እሱም ይውጣ። እኔ ከእኔ እንድትማሩ ነው ፈልገው። እኔ ምንም አላጠፋሁም። ቤተሰቦች እስካሁን ድረስ መቀመጫ ነው ያጡት እስካሁን ድረስ ማለት ነው። እኔም አደጋ ላይ ነኝ። By the way ሲመጣ ምን ይለኛል? ከኤርፖርት ወሰጃለሽ፣ አሳይሻለሁ፣ አንቺ ሌባ ነሽ፣ አንቺ እንደዚህ ነሽ ይለኛል። Share ሲያርግለት በኢሞ ላሳይሽ ዋትሳቡ already አልመጣልኝም። ስልኩ ቁጥር የኢትዮጵያ ግን መስጠት እችላለሁ። ሁሉንም ነገሩ መረጃ እሰጥሻለሁ። እና ከቤተሰቦቼ እንዲወርድ እባክሽ፣ ስለ እናትሽ ተወጃት የለም ሁሌም ታለቅሳለች። እኔ የራቆት ራቆት ነው የወለድኩሽ። ችግር የለም ራቆትሽ ብናይሽ ግን የሆነ ነገር ያድስሻል። ሁሌም እየደወለ ወራራ ትላለች። እኔ መስራት አልቻልኩም። እዚህ ሁሌም እፈራዋለሁ። ባለፈው ስላሳሰረኝም አሁን ያለሁበት ቦታ የሆነ እና ስልካችሁ ልስጣችሁና እዚህ እኔም በቪዲዮ ልግባ፣ እሱም በቪዲዮ ገብቶ ሰው እንዲማር። እኔ ቤተሰቤ ችግር የለውም። አባቴም ይደወልለታል፣ ኦንላይን ያለው ይመጣል። ሁሌም በእኔ ምንም ሳላደርገው የኔ ያህል ጭካኔ ግን ምን አደረኩት እኔ? ሁሌም እዚህ ኢሞ ላይ ይልክልኛል። Block ቢያደርገውም ቢሆን ይመጣል። ምክንያቱም block ካረኩት ደግሞ ቤተሰቦች እየሄደ በጣም ነው የሚያስፈራራቸው። ልጅሽ ነው የሚያሳጣሽ ይላታል። እናቴ ብዙ አመት አላየችኝም። ወደ 8 አመት አካባቢ ሁሌም አታየኝም ለእኔ እና አላየችኝም እናቴ ለብዙ አመት አላየኋትም፣ ብዙም አላወራትም። ምክንያቱ ችግር ስላለብኝ ከእነሱ ጋር ብዙ አጥፍቼ ነው የወጣሁት። አቦ ግን እነሱ ጥላ አይጥልኝም። ግን የሰውዬ መጠየቅ አለበት። ሁሌም ያስፈራራኛል በራቆት ነፍሴ። እኔ ሻወር እየወሰድኩ ነው፣ ችግር የለም። ራቆቴን የመጣ ወደዚህ ዓለም ግን ለምን እናቴ፣ ለምን አክስቶቼ ይሰቃያል? አክስቶቼ ይሰድባቸዋል። እዚህ መጥቶ እንዲጠየቅ ነው የምፈልገው። እሱ እኔ ራሴን ሊያጠፋ ነው የሚፈልግ መሰለኝ። ምን እንዳደረኩት አይደለም አላውቅም። Please አቡ ይምጣ ሰውዬ፣ ይደወል ለስልኩም። እዛ የሚኖረው ቦታ ደንበሯ ሆስፒታል በስተጀርባ ነው። ይቮ የሚባል ልብስ አካባቢ እዛ ነው የሚኖረው። ወደ ሲግናል አካባቢ ሁሉም የቤት ቁጥሩም አለኝ። ይጠየቅልኝ። የሰውዬው ራሴ ሳላጠፋ አይ በቃ አይፋታኝም። አሁን ደህና ነው ሲል ይደውላል። አዎ ይጠየቅልኝ በቃቸው። አባቴ መስራት አልቻለም፣ ነጋዴ ነው። ወደ መቀሌ ሲሄድ እዛ ጓደኞች አሉ፣ ሁሌ ይሰድቡታል። ምን አረገ አባቴ? ሰርቶ ነው የሚበላው። እኔ ድሃ ነኝ፣ እሱ ሀብታም ነው። እጅ ረጅም ቢሆንም ግን ከፈጣሪ የሚያመልጥ ሰው አለ የለም? አይደለም አባቴ የሆነኛል እኮ አቦ። እኔ ግን እዛ ትብስ አላልኩም።
የሚገቡ ጤነኞች አይደሉም። ዓለም በእጃቸው።
ስሙ ፍጹም ሀድጉ ይባላል። ፍጹም ሀድጉ ይባላል። ስሙ ፍጹም ሀድጉ ገብረ ማርያም ይባላል። No፣ ፍጹም ሀድጉ ይባላል። ደንበሯ ሆስፒታል ፎቶ ቆይ ልላክልሽ። አዎ። እና እባክሽ እናቴ የሆነ ነገር እንዳትሆን። እኔ የራቁት ፎቶ share ይበለው ችግር የለም። እኔ ምንም እኔ ራሴ ስለማውቅ ብዙ አስፈራርቶኛል፣ አሳስሮኛል። የማላውቀው ለአረብ ሀገር ለአረቡ አሳልፎ ገላ የሰጠው እሱም አየኝ ሰውዬው ሁሌም እኔ እንጃ። እኔ እዛ ሽንት ቤት ገላ ሲታጠብ በእኔ ነው መሰለኝ ሴቶቹ አቋርጦ ነበር መምጣት የሆነ ሰዓት ማለት ነው። እና በካሜራው እያየኝ ነው መሰለኝ ራሱን እንደዚህ የሚያረቀው።
ደህና ነኝ።
ፈጣሪ ያለው ይሁን። አቡዬ በቃኝ፣ እውነት በቃኝ፣ አልቻልኩም። በቃ ይግደላቸው ከፈለገ።
እኔ የአቅሜ ያደርጋለሁ። ህዝብ እንዲሰማኝ መጥቻለሁ። ካልሆነ ደግሞ ይግደላት በቃ እናቴ የሆነ ሲኖ ላይ ይወጣለሁ። ሲኖ አርጌ አባቴ ይወጣ ባህለው አለው። እንደዚህ ህግ ላይ ነው የምንሄደው። እኔ እናንተ ህግ ላይ እንሄዳለን ሲለው ማለት ነው። ስሜ አንሳውና አሳያለሁ። እኔ አሁን እኮ ይለቅ ብዬ እኮ ነው የመጣሁት አንቺ ጋር አቡ።